ትሁት ቲናን ደበደበቻት። ካሌብና father ተጣሉ። ትሁትን የፈታት father ነበረ። ከመታሰሯ በፊት ዳኒና ቲና ሲያወሩ ሰምቷቸው ነበረ። የሚያስሩበትን ቦታም ጭምር ሲያወሩ father ደጅ ላይ ቆሞ እያዳመጣቸው ስለነበረ እሱ ነው ገብቶ እየፈታት። እና ታዲያ ዳኒና ቲና ወይኔ ጉዴ ይች ልጅ ማን የፈታት? Father ይሆን እንዲ የፈታት ስትለው ዳኒም እሱማ ከሆነ የፈታት አለቀልን እያለ ሲጨናነቅ ትሁትና father ም በመጀመሪያ ትሁትዬ ገላሽ ነበር፣ እኔ እኮ ባልደርስልሽ ገላሽ ነበር። አዎ አባዬ አንተ ባልደርስልኝ እኮ ገላይ ነበረ። ነገር ግን አሁን ይሄንን ብርንች ቁርስሽን ቤና ትመጫለሽ፣ ከዛ በኋላ የፈለግሽውን ማድረግ ትችያለሽ ይላታል father ም። ትሁትም ታዲያ ከውጭ ቁርሷን በልታ ከመጣች በኋላ ቲናን ቁጭ ባለችበት መታ ከኋላ ይዛ ጠጉሯን ነጫጨቻች። እንግዲህ ቲናም እባክሽ ልቀቂኝ፣ እኔ ነፍሰ ጡር ነኝ፣ እርጉዝ ነኝ፣ እባክሽ ትላታለች። ነገር ግን እሷ አላረገዘችም ነበረ። እኔ እየገረመኝ አንድ ነገር ቢኖር የካሌብ ነገር በጣም የሚገርም ነገር ወላዋይ ነው። ምክንያቱም ለቲና ከሌላ ወንድ ጋር ለምታድር ሚስቱ ብሎ ትሁትን አባቱን ከሞት ከፈጣሪ በታች ከሞት እየታደገችውን ሰራተኛ ወይም ሴት ለቲና ለዚች ለሸሌ ብሎ ሲናገራትና ሲሰድባት በጣም ነበረ እያሳዘነችኝ ትሁት። ግን እሱ ደግሞ በጣም የሚገርም ነገር ነው። ታጥቦ ጭቃ ይሉታል እንግዲህ ካሌብ ማለት ታጥቦ ጭቃ ነው። እና ካሌብ ያው ከውጭ ሲመጣ ከሄደበት ሀገር ሲመጣ ቲና ቤት አልነበረችም እና የታለች ቲና ሲለው father ም ቲና ሆስፒታል ገብታለች ዛሬ ትሁት አላስተረፈቻትም ይለዋል። ካሌብ በጣም ነበር የደነገጠው። ማለት እስኪ ትሁት ወደ ውጭ ውጭልን እስኪ አባዬን የማወራው ነገር ነበረ ብሎ ሲያናግረው እንዴት ነው እርጉዝ ሚስቴን እንዴት እንደዛ ትደበድባ ዝም ትላለህ? ይለዋል። እሱም father ም ታዲያ እባክህ አሁን አንተ ቲና ያንተን ልጅ ያረገዘች መስሎ ነው እንዴ ቢለውም ይሁና የኔ ልጅ ባታረግዝ የሌላ ሰውስ ቢሆን ነፍሰ ጡር አይደለች እንዴ የሰው ልጅስ ቢሆን የሰው ልጅ አይደል እንዴ የተረገዘው ሲልም father ግን እባክህ ልጅ ንቃ እስኪ እሷ ጭራሽ አላረገዘችም ይለዋል። ነገር ግን ካሌብ ማመን አልፈለገም እና ካወሩ በኋላ ለቲና ደውሎ ቲና እንድትመጣ ካደረገ በኋላ ምን ሆነሽ ነው እንደዚህ ሆነው ብሎ ሲያወራት እሷ ግን ከባድ ነገር ነበር የነገረችው። ትሁት ደብድባኝ እኮ ልጅ ወረደ ልጅህ ወረደ፣ ስለዚህ የልጅህን ገዳይ እንዴት ነው ቤት የምታስቀምጣት ብላ ካሌብን ትመክረዋለች። ካሌብም ታዲያ መጥቶ እንዴት አንቺ እንደዛ ታደርጊያለሽ? የኔን ልጅ ለመግደል እንዴት አቅሙን አገኘሽ? ይላታል። ትሁትም ግን እባክህ ምክንያቴን አዳምጠኝ ብትለውም ሊያዳምጣት ፈቃደኛ አልነበረም። ምንስ ብታረግሽ እንዴት ልጅን እንዲወርድ ታደርጊያለሽ? እንዴት ትገሊያለሽ? ስለዚህ ከዚህ ቤት መውጣት አለብሽ ይላታል። ትሁትም ችግር የለውም እኔ እኮ እናትና አባት አለኝ፣ ነገር ግን እኔን የገዛ ሚስትህ ከሌላ ወንድ ጋር የምትተኛ ሴትን በእኔ ትቀይራለህ? ለማንኛውም እኔ ችግር የለብኝም እሄዳለሁ፣ ነገር ግን አባትህን ጠብቀው ትለዋለች። አባትህ የሆነ ነገር ቢሆን ትጸጸታለህ፣ ለአባትህ መቆም አለብህ ስትለው እሱ ግን ሊሰማት ፈቃደኛ አልነበረም። ግን ደስ የሚለው ነገር father ከዚህ ቤት መውጣት አትችልም፣ እንዴት እሷ እንደዛ ታደርጋታለህ? እሷ ትሄዳለች ብላ የምታስብ ከሆነ ከዚህ ቤት ትሁት ብቻ ሳትሆን የምትወጣው ሁላችሁም ከዚህ ቤት ተለቃቅማችሁ ትወጣላችሁ ብሏቸዋል። ይሄን ነገር ሲሰሙ ቲናና ዳኒ ግን በጣም ነበር የተደናገጡት። ምክንያቱም ለብዙ አመታት ሲለፉበት የነበረውን ቤት እንዴት አድርገው ሊለቁ ይችላሉ? ከዛሬ ነገ ፈረመልኝ father ቤቱ በእኔ ስም ሆነ እያለች ቲና እየተጠባበቀች የነበረውን ቤት አሁን ውጡ ሲባሉ እንዴት ሊወጣ ይቻላል? ስለዚህ የሆነ ምክንያት መፍጠር አለብን አሉ ዳኒና ቲና ሲመካከሩ። ዳኒም ትሁትን ይቅርታ መጠየቅ አለብሽ ቢላትም እሷ ግን በጭራሽ በክብሬ አልደራደርም፣ እሷንማ ወርጄ ይቅርታ አልጠይቃትም ትለዋለች። ዳኒም እሺ በቃ አንቺ ይቅርታ ካልጠየቅሻት ደግሞ እሱ ካሌብ ይቅርታ እንዲጠይቃት አድርጊ ቢላትም በፍጹም አይሆንም አለች። እና ታዲያ በመጨረሻም እንግዲህ ከቤት ያለ መውጣት ቲና ትሁትን ይቅርታ ለመጠየቅ ትስማማለች። ካሌብም እንደዛ ሊሆንበት የቻለበት ምክንያት እንግዲህ ቲናና ዳኒ ከቤት እንዳይወጡ ስላሰቡ ነው። ቤቱ የኛ ይሆናል ብለው በትዕግስት እየጠበቁ ነው አሁንም ድረስ። እና እንግዲህ ሁላቸውም አራታቸውም ቁጭ ባሉበት ሰዓት ትሁትን ይጠሯታል። በነገራችን ላይ ያው በዚህ በክፍል 21 ላይ ያው ድምፁ ብዙም አይሰማም በዛሬው ክፍል ማለት ነው። ግማሹ ምን እንዲያሉ አልሰማናቸውም። እና ትሁትም ከተጠራች በኋላ አቤት ካሌብ ብላ መታ ቁጭ ባለችበት ሰዓት ካሌብም እኔና ቲና ዛሬ የምናዋራሽ ነገር አለ ይሏታል። እና ዛሬ የፈለግንሽ እኔና ቲና ይቅርታ ልንጠይቅሽ ነው ይሏታል። ቲና በእርግጥ ያው ለሷ ብላ ሳይሆን ይቅርታ የጠየቀችው ለቤቱ ብላ ነው። ነገር ግን ቤቱንም አታገኘውም፣ ለፍታ ትቀራለች። ትሁት ግን ጀግና፣ ጎበዝ፣ ንጹሕ ልብ ያላት ናት። እውነት ለመናገር እንደሱ አይነት ልብ ይስጠን ለሁላችንም። ለሰው የሚያዝን የሚቆረቆር ማለት መጥፎ ነገር አይቶ ዝም የማይል። እና ካሌብ ያው ይቅርታ ጠይቃት ትሁትን ሲላት፣ ቲና ግን ይቅርታ ስትል ካሌብም አዎ አንቺም የማይገባ ነገር እንዳደረግሽ ሰምቻለሁ ይላታል። ቲና ግን ልክ ያረገዘች መስላ እንዴት ልጅስ የሚል ጥያቄ ነበር እየጠየቀችው። ካሌብም በቃ የሆነ ነገር ሆኗል፣ የሆነ ነገር አይመለስም። እና ቲናም ታዲያ እሺ በቃ ይቅርታ ስትል father ም ይነሳና ሁላችሁም ከተስማማችሁ መቀመጥ ትችላላችሁ፣ ሁላችሁም መቀመጥ ትችላላችሁ። ነገር ግን እዚህ ቤት አንዱ ወጥቶ አንዱ መቀመጥ አይችልም ነበር ያለው። ፍትሃዊ አነጋገር ማለት እንግዲህ ልክ እንደ father ነው፣ ለሁሉም ሳያዳሉ ማለት ነው። ነገር ግን ያው ለዲያኒና ለቲና ያው ቀን እየጠበቁላቸው ነው እንጂ ቤቱንም ለቀው መውጣታቸው አይቀርም። ካሌብም ታዲያ ትሁት የማይረባ ነገር ተናግሬ እንድትቀየምኝ ስላደረግኩሽ በጣም ይቅርታ ብሎ ይቅርታ ይጠይቃታል። ትሁት ያው እንደዚህ አይነት ነገር እየደረሰባት እየተንገላታች መድኃኒት እየተደረገባት ሊገሏት እየሞከሩ ችላ የተቀመጠችው ያው ለ father ብላ ነው እና ካሌብም ይሄንን መረዳት ነበረበት ማለት ነው። ያው በመጨረሻም ደረጃ አባቱ ተቆጥቶም ቢሆንም ለዚህ ቤት አንቺ ታስፈልጊያለሽ በጣም ይቅርታ ነበር ያላት ካሌብ። እና እባክሽ አትሂጂብን አላት። ትሁትም ከዚህ በኋላ ማንም ሰው ክብሬን እንዲነካብኝ አልፈልግም ብላለች። ክብርን መጠበቅ አለብኝ ትሁትዬ፣ ሰጥለጥ አድርጊያቸው እስኪ። ካሌብም ታዲያ ማንም ምንም አያደርግሽም በሚላት ሰዓት father ም እናመሰግናለን ትሁት ስለቀረሽ ይሏታል። ያው father ትሁትን በጣም ነው የሚወዷት ማለት ነው። ምክንያቱም ያኔ መናገር በማይችሉበት ሰዓት ካጠገባቸው ሁና ስትጠብቃቸው የነበረው ትሁት ናት። እና ትሁትም እሺ ብላ በሀሳባቸው ተስማማለች። Father ም ቲና ተከባበሩ፣ እዚህ ሰራተኛ አሰሪ የሚባል ነገር የለም፣ መከባበር አለባቸው ይላታል። እና ሰዎች ስለሆናችሁ ብቻ መከባበር አለባቸው ነበር ያላት። ልክ ነው። ሰው ስለሆነ ብቻ ሰዎችን ማክበር አለብን። ዳኒና ቲና ውጭ ወጥተው ቁጭ ባሉበት ሰዓት እንግዲህ በጣም ጀግና ናት፣ ቤተሰቡ ሁሉ እኮ ይቅርታ ጠይቋት አይደል ተሰብስበው ይላታል ዳኒ። ቲናም ታዲያ የሆነ ነገርማ አድርገውታል እያለች ነው እንግዲህ ካሌብን መሆኑ ነው። ቲናም በጣም ትናደድና እና እያበሸከኝ ነው ወይ ስትለው አረ ምን አበሽቅሻለሁኝ ቢሆንም ግን ትሁት በጣም ጀግና ናት ይላታል። እና ቲናም ታዲያ አሁንም አርፋ አትቀመጥምና ታዲያ አርፌ ልቀመጥ ነው እንዲህ ታዲያ አሁንስ ልለቃት ነው ስትለው ዳኒም ይኸውልሽ የሆነ ነገር አደርጋለሁ ካልሽ ውሳኔ የራስሽ ነው፣ ነገር ግን ከዛ ቤት ተጠርገሽ ነው የምትወጪው ብሎ ያስፈራራታል። እና ቲናም ታዲያ አሁንማ ብልጥ መሆን አለብኝ፣ አይኔን ከሷ ላይ አንስቼ አሁን አይኔን ትኩረቴን ወደ ሽማግሌው ነው ማድረገው ትላለች። ዳኒም ታዲያ ገና አሁን አይንሽን ነው የገለጥሽው፣ ምንም ገንዘብ በማታገኝባት ልጅ ላይ እኮ ነው አይንሽን የጣልሽው። እና ቲና ግን ይቺ ልጅ የትሁትማ የሆነ ነገር አስነክታቸው ነው እንጂ የሆነ ነገር ባታስነካቸው እንደዛ አይሆኑላትም ነበር ያለችው። ኧረ እባክሽ ካንቺ ሴራ ስለጠበቀቻቸው ነው ቲና ተብዬዋ። እና ዲያኒም ግን ለቲና ማለት ነው ይኸውልሽ አንድ ቀን ብጠፋ እኮ ሽሮ ሰርቶ የሚሰጣቸው ስታጣ በዛ ነው ጉድለቷ የታያቸው ብሎ ልክ ልኳ ነበር የነገራት ለቲና ማለት ነው ዲያኒ። እና ቲናም እና አሁን አንተ እኔን እየተናገርከኝ ነው ስትለው እኔ ምልሽ እኔና አንቺ በአንድ ብንኖር ሁልጊዜ የሆቴል ምግብ ልታበይ ነው እንዴ ብሎ ነበር የጠየቃት።
ቲናም ግን አላቅም፣ እሱን ጊዜው ሲደርስ እጨነቅበታለሁ ነበር ያለችው። ማለት ሙያ የላትም ቲና፣ ተንኮል ብቻ ነው የምታውቀው። ለማንኛቸውም ዛሬ ትሁት ማለት ነው ያስደሰተቻችሁ ቲናን ስታንጨረጭራት ነው ስትነጫጫት ደስ ያላችሁ እስኪ በ like እና በ subscribe አሳዩኝ ማለት ነው። በ comment ደስታችሁን ግለጹ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። መልካምነት ለራስ ነው።